ሰባት ኃይሎች በተፈጥሮ ተሰጥተውናል። እሳት ኃይላችን ሲዛባ ወይም ሲያንስ የምግብ በቀላሉ አለመፈጨት፣ የቃር ውጥረት፣ ማቃጠል፣ ከፍተኛ የሆነ ላብ፣ ዝም ብሎ ላብ የሚያጠምቀው፣ ከመጠን በላይ የሆነ ሙቀት፣ ነፋስ ፈጣን እንደሆነ ለስራ ተፍተፍ የማለት ጉዳይ ይኖረዋል። ለአንድ ነገር ይነሳሳል። የግንኙነት ነገር በጣም ጥሩ ይሆንለታል። ነፋስ ኃይላችን ከተዛባ ነው ጭንቀት ሊመጣ ይችላል። ከመጠን በላይ ማሰብ፣ ተነፋፈስ ስርዓታችን መዛባት፣ እንቅልፍ ማጣት፣ ሀሳብ ደግሞ ማይሰባሰብ ብትንትን የሚል ሀሳብ። በጣም በተቻለ አቅም እስከዛ 18 ወር ለልጅ ሞባይል መስጠት አያስፈልግም። Evil ም ሊገባ ይችላል። ቅዱሱም እንደ አንቴና ነው። ዘጉበት ጊዜ አለ። እስኪዘጉ ድረስ ህፃናት መንፈስ ሊያዩ ይችላሉ፣ መልአክ ሊያዩ ይችላሉ። ሰው በብዙ ኃይል የተሞላ ነው። በስነ ፍጥረት በተፈጥሮ እንደሚታወቀው ያው ሁላችን ሞባይላችን ባትሪያችን ይደክማል፣ ቻርጅ እናደርገዋለን እና ቻርጅ የሚሆን ኃይልም አለን እና በጣም ሰፊ ነገሮች ናቸው። በአጠቃላይ ግን ጠቅለል ለማድረግ ሰባት ኃይሎች በተፈጥሮ ተሰጥተውናል። የእሳት ኃይል፣ የውሃ ኃይል፣ የነፋስ ኃይል፣ የመሬት ኃይል እና የልብ፣ የቃል፣ የእስትንፋስ በአጠቃላይ ሰባት ኃይሎች። ዝርዝር ጉዳዮች ግን በውስጣቸው አሏቸው። የመጀመሪያው የእሳት ኃይል የሚባለው ወይም ከእሳት ጋር የተያያዘው የሰው ኃይሉ ቦታውን መጠቆም ያስፈልጋል። አንደኛው የራስ ቅላችን አጠቃላይ አንጎል ክፍላችን የያዘው ሙሉ መክብበ ሕዋሳት የሚባለው የራስ ቅላችን ትልቁ አንዱ የእሳት ኃይል የተከማቸበት ነው። እሳት ከሙቀት ጋራ፣ እሳት ከብርሃን ጋር የተያያዘ ነው። ስለዚህ አይናችን፣ በተለይ አይናችን ጵንኤል ወይም pineal የሚባለው gland ኣችን እሱም ራሱ more ከእሳት ጋር የተያያዘ ኃይል ነው። ሌላው ምግብ መፍጨት፣ ከመፍጨት ጋር ያለው ስርዓት የሚከናወንበት ጨጓራችን more ከማቃጠል ጋር የተስማማ በመሆኑ ይሄ አካባቢ በብዛት የእሳት ኃይል ያለበት ቦታ ነው እና የሚሰጠንም ጥቅም አለ። ይሄ የእሳት ኃይል ከፍ ሲልም ዝቅ ሲልም የሚያመጣው ጉዳትም አዎንታዊ አሉታዊ ገጽ እንዳለው የሚሰጠን ኃይል ትጋት ሊሰጠን ይችላል። በጣም እሳት ጥነት ጋር የተያያዘ ነው። ተግባር አንድን ነገር አድርገህ ማከናወን መቻል። ሌላው ሰማያዊ ዓላማ እንዲኖርህ፣ ምክንያቱም ከመልአክ ባህሪ ጋራ የተመሳሰለ ነው እሳት። ሁለተኛው ጠንካራ ላይ ምግብ መፈጨት እንዲኖርህ ያደርግሃል። ለምሳሌ ብዙ ጊዜ የምግብ የመፈጨት ስርዓት አይዳከምም እና እሳት ከማቃጠል ጋር፣ ከማድቀቅ ጋር፣ ከመፍጨት ጋር የተያያዘ ግብር ስላለው የምግብ መፈጨት፣ የሰላ አይምሮ። ሌላው ለምሳሌ ከእሳት ጋር የተያያዘ የሚያበራ ቆዳ ማለት ጥሩ ቆስኪ light የሆነ ጥሩ እንትን ይኖራል። ምክንያቱም እሳት ከማብራት ጋር የተያያዘ ነው። በአንጻሩ ግን የእሳት ኃይላችን ሲዛባ ወይም ሲያንስ ለምሳሌ ምግብ በቀላሉ አለመፈጨት፣ የቃር እዚህ ጋር ያቅርሃል አንዳንዴ በጣም ውጥረት፣ ማቃጠል፣ ከፍተኛ የሆነ ላብ፣ ዝም ብሎ ላብ የሚያጠምቀው፣ ከመጠን በላይ የሆነ ሙቀት፣ አልፎ አልፎ ደግሞ እሳት ደግሞ ቁጣ ጋር ግንፍሌ ማለት እንትን ይሄ እንግዲህ የእሳት ኃይል ሲዛባ የሚያመጣው ጉዳይ ነው እና ለማከም ለምሳሌ የእሳት ኃይል ካነሰ ጠዋት የፀሐይን ብርሃን መሞቅ፣ ይሄ ካነሰብ እሳት ኃይል ሊያስተካክል ቻርጅ ሊያደርግ ይችላል። በአንጻሩ ደግሞ የእሳት ኃይል በጣም ከበዛ ደግሞ እሳት ተቃራኒ ውሃ ስለሆነ ወደ ውሃ አጠቃቀም ስርዓት ታስተካክለዋለህ ማለት ነው። እና እግዚአብሔር ሲሰራን የሰጠን አንዱ ኃይል ነው። ሌላው ኃይላችን የነፋስ ኃይል ነው። የነፋስ ኃይል የሚሰለጥንበት የራሱ የሆነ ቦታ አለው። በግዕዝ እንግድዓ ይባላል፣ ወይም ደረት፣ ሳምባችን፣ ልባችን ከስትንፋስ ጋር የተያዘ ነገር አስራው አጠቃላይ ጅማቶቻችን የነርቭ ስርዓቶቻችን ሁሉ በነፋስ ባህሪ ነው የሚመሩት። ምክንያቱም እንቅስቃሴ ያለበት ስለሆነ ነው። እና ሰው የነፋስ ኃይሉ በጣም ጥሩ ከሆነ ግልጽ የሆነ ሰው ይሆናል። ነፋስ ፈጣን እንደሆነ ለስራ ተፍተፍ የማለት ጉዳይ ይኖረዋል። ለአንድ ነገር ይነሳሳል። የግንኙነት ነገር በጣም ጥሩ ይሆንለታል። ማለት የነፋስ ኃይሉ የተስተካከለለት ሰው ነው። በአንጻሩ ግን የነፋስ ኃይላችን ከተዛባ ነው ጭንቀት ሊመጣ ይችላል። ከመጠን በላይ ማሰብ፣ እንደዚህ አይነት በጣም የተደራረበ ሀሳብ፣ የአተነፋፈስ ስርዓታችን መዛባት፣ ቶሎ የትንፋሽ መቆራረጦች፣ ይሄ ማለት የነፋስ ኃይል ተዳክሟል ማለት ነው። እንቅልፍ ማጣት፣ ሀሳብ ደግሞ ማይሰባሰብ ብትንትን የሚል ሀሳብ፣ አሁን ታስባለህ ይበተናል፣ ታስባለህ ይበተናል። ይሄ ማለት የነፋስ ኃይል ምን ሆኗል ማለት ነው? ተዛብቷል ማለት ነው። ስለዚህ ልምምድ አለው ይሄን ለማስተካከል የነፋስ ኃይል አንደኛ አተነፋፈስ ስርዓት በጣም እስትንፋስ እጅግ እጅግ የተለየ ጸጋ ነው። ለምሳሌ ሰውን ከምድር አፈር አበጀው፣ በአፍንጫውም ሕይወት እስትንፋስ እፍ አለበት ይላል። ይሄ እስትንፋስ ገብቷል። ይሄ መለኮታዊ እስትንፋስ አለን እና አተነፋፈሳችንን ማስተካከል ምንችል ከሆነ በጣም በጣም የነፋስ ኃይላችን ይስተካከላል። አብዛኛው እንደውም እንደ ሀገር ያልተጠቀምነው፣ እንደ ሕዝብም ያልተጠቀመው ሰው ልቡን የሚጠቀም አለ፣ ቃሉን የሚጠቀም አለ፣ እስትንፋሱን ግን የሚጠቀም በጣም ውሱን ነው እና እስትንፋስ ኃይል በጣም ትልቅና ጠቀሜታ ነገር አለው። እንዴት ነው የምንተነፍሰው? ያ የተቀደሰ እስትንፋስ በአፍንጫችን የገባ ሰዎች እንዴት ነው ትንፋሻችን? ምን እያሰብን ነው የምንተነፍሰው? ስናስገባ ምንድን ነው የምናስገባው? ስንይዝ ምንድን ነው የምንይዘው? ስናስወጣስ ምንድን ነው የምናስወጣው? ዝም ብለን እስትንፋስ ምንምግ ሰዎች አይደለንም። ምንተነፍሰው እናውቀዋለን። ምንይዘውን እስትንፋስ እናውቀዋለን። ምናወጣውን እስትንፋስ እናውቀዋለን። ሁሉም ነገር ከቁጥር ጋር የተያያዘ ነው። ለምሳሌ ኦክሲጅን ትወስዳለህ፣ ካርበን ዳይኦክሳይድ ታወጣለህ። ኦክሲጅን ፕሮቶኑ 8 ነው፣ ኤሌክትሮኑ 8 ነው፣ ኒውትሮኑ 8 ነው። 8 8 8 ነው። ካርቦን ዳይኦክሳይድ ደግሞ ፕሮቶኑ፣ ኤሌክትሮኑ፣ ኒውትሮኑ 6 6 6 ነው። 8 8 8 እናስገባለን፣ 6 6 6ን እናወጣለን። ግን ስናስገባም ለምን እንደምናስገባ እናወጣለን፣ ስናወጣም ለምንድን ነው የልምድ ሰዎች አይደለን። ሰው እስትንፋሱን ካስተካከለ ይሄ ነገር ይቆማል። ሌላው በክፍት ቦታ ማሳለፍ መቻል፣ ክፍት ቦታ ላይ ይሄ ነፋስ ኃይል ከተዳከመ ማለት ነው። አንድ ሌላው ደግሞ ዝምታ፣ ጸጥ ማለት፣ ይሄ ራሱ አንድ ትልቁ የነፋስ ኃይል ሲዛባ የምታስተካከልበት ነው። የነፋስ ኃይል ደግሞ በጣም ከጨመረ ወደ መሬት ነው የምትጠጋው። ለምሳሌ በጣም የሚንቀለቀል ሰው ካለ፣ በጣም ሕፃንም ሊሆን ይችላል፣ restless የሆኑ አሉ አይደል? ማለት የነፋስ ኃይላቸው በጣም ከፍተኛ ነው። ምንም ወዲያ ወዲህ ወዲህ ከመሬት ጋር ታገናኛቸዋለህ። ዛፍ እንዲተክሉ፣ አፈር እንዲነኩ፣ አትክልት እንዲተክሉ ታደርጋቸዋለህ። ያን ጊዜ በትክክል የነፋስ ኃይላቸው ይስተካከላል። ስለዚህ ሲጨምርም የምትቀንስበት፣ ሲቀንስም የምትጨምርበት አለ ማለት ነው። ሌላው የውሃ ኃይል ነው። ትልቁ ኃይል ነው። አንደኛው more ደማችን፣ እንባችን፣ more ደግሞ ሆድቃችን ላይ በፊደል መ ነው የምንወክለው። እሱ ሰፊ ትምህርት አለው። ሆድቃ ላይ ነው። ኩላሊት አካባቢ ነው። የመራቢያ ስርዓት አካባቢ ላይ more ከውሃ ከፈሳሽ ጋር የተያያዘ ጉዳይ አለው እና የሚሰጥ ጉልበት ምንድን ነው? ውስጣዊ ስሜት፣ ቀልብ። ምሳሌ አሁን በብዛት ማይ መ ውሃው መ ማለት ነው። More ከመ ጋ የተያያዙ ነገሮች intuition ኣቸው ቀልባቸው ከፍ ያለ ነው። ማለትም ቀልብ more ከልብ ጋር ይያያዛል። ግን የኩላሊታቸው አካባቢ ኩላሊት ያጤሰው ልብ ያመላለሰው ናላ ያወረሰው እንደሚባል ቀድመው ማወቅ ይችላሉ ነው። የሆነ ሀዘን የሚደርስባቸው ደስታ የሚምጣባቸው ያውቃሉ። በጣም ከፍ ያለ ነው የውስጣዊ ስሜታቸው። ኩላሊት አካባቢ ለምሳሌ እናቶች more ልጃቸው ሲታመምባቸው አደጋ ሲደርስባቸው ቀድሞ ያውቃሉ። ሆዴን ባርባራ ነው የመረበሽ ስሜት ይመጣል እዚህ ሆድ ዕቃ ላይ። ይሄ እንግዲህ የውሃ ባህሪ በጣም ከፍ ያለ ሲሆን ውስጣዊ ስሜት ነው። ጠንካራ የበሽታ መከላከልም አቅም ይጨምራል። ልክ እንደ ውሃ ደግሞ የቆዳ ልስላሴ፣ ለስላሳ ቆዳ ሊኖር ይችላል። በአንጻሩ ደግሞ ይሄ ነገር ቢገለበጥና የውሃ ኃይል ካነሰ ስሜት ይለዋወጣል። ድብርታም ድባቴ ውስጥ ትገባለህ። መጨናነቅ ይመጣል፣ ፍርሃት ይመጣል። ይሄ እንግዲህ ከውሃ ማዕበሉ ነው። የተረጋጋ ውሃ አለ፣ ማዕበል ውሃ አለ። ያ ነገር ይገለባበጥብሃል። ስለዚህ ይህን ሚዛንህን ለመጠበቅ አንደኛ ንጹህ የተባረከ ውሃ መጠጣት። ይሄ ውሃ አለ አይደል? ጸሎት አድርገህ እፍ ትለዋለህ። እስትንፋስ ነው የምታስገባበት። ለምሳሌ እሳት አለ አይደል? እሳትን ለማቀጣጠል ነፋስ ነው አይደል ማራገቢያ። እሳቱ እንደሚንቦገቦግ በተመሳሳይ መልኩ ጸሎት አድርገህ እፍ ብለህ ውሃውን ስትጠጣው ወዲያው የማስተካከል አቅም አለው። ሁለተኛ ደግሞ የምንጭ ውሃ መጠጣት፣ ላስቲክ የታሸገውን ሳይሆን በማዕድን የበለጸገ ውሃን ስትጠጣ ይሄ የተዳከመው የውሃ ኃይል እየተስተካከለ ይመጣል። መጠመቅም ሊሆን ይችላል፣ መታጠብ ሊሆን ይችላል ወዘተርፈ። ይሄ ከውሃ ጋር ደግሞ ውሃ በጣም ካየለ ደግሞ ወደ እሳት መጠጋትና ማስተካከል የራስ ስራ ሊሆን ይችላል። የመጨረሻው የመሬት ኃይል ነው። የመሬት ኃይል እንግዲህ አጥንቶች፣ ጅማቶች፣ ጠጉር፣ ጥፍር፣ በአጠቃላይ ይሄን ሁሉ አካላዊ ክብደትህን የያዘ ኃይል ነው እና ጉልበቱ መረጋጋት ነው፣ ጽናት ነው። ጠንካራ ትሆናለህ። ጠንካራ አጥንት ይኖርሃል። ቋሚ ጉልበት፣ ይሄ የማይባክን ጉልበት አለ፣ የሚቀጥል ጉልበት ይኖርሃል። በዛውን ልክ ትዕግስተኛ ነህ፣ አይሞቅህም፣ አይበርድም። ግን ኃይሉ ደግሞ ሲዛባ የመንፈስ ጭንቀት ይመጣል፣ ድባቴ ይመጣል። የሆነ በቃ ቤት ቆልፈ ቁጭ ማለት ነገር ሊመጣ ይችላል። ከሰው ጋር ግንኙነት ማቆም። ስለዚህ ወደ ነፋስ ደግሞ ተጠግተ ይህን ሚዛን ታስተካክለዋለህ ማለት ነው። ደግሞ የመሬት ኃይል ካነሰ በባዶ እግር የተወሰነ 20 ደቂቃ more። ይሄ ደግሞ በባዶ እግር አፈር ላይ ምናምን ሳር ላይ ትንሽ ከተንሸራሸርክ አንድ 20 ደቂቃ፣ ይህ ቀኑን ሙሉ አስበው excess proton፣ ይሄ ዋይፋዩ፣ ስልኩ፣ ምኑ ምኑ አተሞች ነው የተከማች ነው። 27 ዚሮ የሚጠጉ አተሞች ነው፣ octillions atoms። እና number of proton እና ኤሌክትሮን ሚዛን ሲሆን ነው ጤነኛ ሰው የምትሆነው። አሁን ግን ችግሩ ይሄ ዋይፋዩ ምናምኑ ይሄ የምንቀረጽበት አጠቃላይ የሚለቀው ከባድ የሆነ ፕሮቶን ነው። ያ ፕሮቶን ሲገባ ድባቴ፣ በቃ መሰልቸትህ ማለት ነገር ይመጣል። ስለዚህ ደግሞ እግዚአብሔር መሬትን ሲፈጥራት free electron ያደረገላት እና በባዶ እግር ትንሽ ስትንቀሳቀስበት ምን ይሆናል? Grounding ያደረግና ኤሌክትሮንህ እኩል ተመጣጥኖ የገባው ፕሮቶን ወደ ታች ሰርጎ ወይም balance ሆነ ማለት። Even ያን ባትነካ ዛፍ እንደዚህ መንካቶች ምንም ሳትል እንደዚህ ብትነካው እነዚህ ነገሮች ምንድነው ከሱ ወደ አንተ ከአንተ ወደ እሱ መሄድ አለ ነው። ያ ጊዜ ይስተካከላል ማለት ነው። ይህን የመሳሰለ ነገር ማድረግ፣ ፍሬያቸው መሬት ውስጥ ያሉ ምግቦችን መመገብ ነው። ምሳሌ ታች ፍሬያቸው ታች የሆነ፣ ግንዱ ላይ ምናምኑ ላይ ሳይሆን ታች የሆኑ ነገሮችን፣ እነዚህ የበለጠ የመሬት ኃይል ከፍተኛና ጥሩ ሊሆን ይችላል። ሌላው እንግዲህ ከነፍስ ጋር የተያያዘ ኃይል አለን። ይሄ ደግሞ ትልቁ ኃይል ነው። ይሄ ኃይለ ዘር የሚባለው ቅድሙን አይተናል። የእሳት፣ የውሃ፣ የነፋስ፣ የመሬት። የነፍስ ግን ትንሽ ከፍ ያለ ኃይል ነው። የልብ ኃይል አለ። ከልብ የሚወለድ የቃል ኃይል አለ። የስትንፋስ ኃይል አለ። የልብ ኃይል ማለት የማሰብ ኃይል በሁለት መልኩ ነው የሚመራው። አንደኛው ነቃ ሀልዮ ማለት ምንም የሀሳቡ መነሻ ራሱ ልክ እንደ ክብሪት የሚጫር ኃይል ነው። ከዛ ደግሞ ቁርጥ ሀልዮ የሚባለው ደግሞ የምትወስነው ማሰብ ብቻ። ለምሳሌ ሰው እኮ ምንም ነገር ሳይናገር በማሰብ ብቻ ኃጢአት ይሰራል። ምንም ሳይናገር ጽድቅም ትሰራለህ፣ ምንም ሳትናገር ኃጢአት ትሰራለህ። ምን ያህል ኃይል እንደሆነ ገሃነምም ሊያስፈርድብህ ይችላል፣ መንግስተ ሰማያትም ሊያስገባ ይችላል ሀሳብ ብቻ። ስለዚህ በማሰብ ብቻ አካባቢዬን ሰላሙን ላሳጣው እችላለሁ። በማሰብ ብቻ በጥሩ ሀሳብ አካባቢዬን ሰላማዊ ላደርገው እችላለሁ ነው። የቃል ኃይል ደግሞ በጣም ከፍተኛ ኃይል ነው። ውሃ ለምሳሌ ጸልየህ የምትጠጣው ይፈውሳል። የምትናገረው ቃል ሰው ውስጥ ገብቶ ያሳምማል ወይም ይፈውሳል። አንድ ሰው አንተን ሰድቦ ሄደ፣ ተመልከት፣ እሱ ኃይሉን ነው ልኮ የሄደው። እሱ ሁሌ ሲያሳምምህ ይኖራል። እንዴት ተናገረኝ? ከስንት ዓመትም በኋላ ወይ ጉድ ያ ሰው እንዲህ ያለኝ ወጥቷል ና ገብቷል። ስለዚህ እርግማንን በምርቃት ኃይል ነው ታሸንፈው የምትችለው አይነት ነው። ሌላው የስትንፋስ ኃይል ነው። እሱ በጣም ከፍተኛ ኃይል ነው። እንደ ሰው ምናልባት ገዳም ያሉ ሰዎች ይጠቀሙበት ካልሆነ በቀር የከተማ ሰው እስትንፋሱን ሊጠቀም ማለት አይቻልም። የምናስገባው የምናስወጣው በጣም ትልቅ ትልቅ ኃይል እዛ ላይ አለ። ለምሳሌ በአጭሩ ለማስቀመጥ በሳይንሱ የተደረሰበትን በእኛ ያለውን ነገር ላስቀምጥ። ፊደል ወ ላይ ሲገቡ ይሄን ኃይል ይማራሉ። ወ ማለት ያ ቅርጿት ይታወቅ፣ ክቧ ማለት ነው። አ ላይ አልፋ አለ። በአበገደ ሀወዘ ነው pattern ኑ፣ ያው አቡጊዳ ሄውዞ የሚሉት ማለት ነው። አ አልፋ ነው። በ universe ነው። አልፋ ቤት ነው። አልፋ ቤትን ሰራ፣ ቤትን ሰራ፣ ሰማይና ምድርን ፈጠረ ነው። ገ ደግሞ ገምልገ ነው፣ energy ነው። የ energy ግስጋሴ ያሳደረበት ነው። ደ ደግሞ አራተኛው dimension ነው። ወርድ፣ ቁመት፣ ጥልቀት ነው። ራሱ መስመሩ ይታወቃል። ሀ ደግሞ ቺሃ ማለት ናት። ሀ ደግሞ አምስታ ether ይሉታል። እኛ ግን ባህሪ የነፍስ እንለዋለን። ያን ደጅ ሲያልፍ ወደ የነፍስ ኃይሎችን መያዝ ይጀምራል። ወ ማለት ዋዌ ወ ነው። ቁልፉ ወ የሚያያይዝ ወ ማለት ነው። ወ ቅርጹ እንደምታየው biomagnetic field ነው እና ይሄ ትልቅ ኃይል ነው ያለን። ይሄ electromagnetic field ከዚህ ለምሳሌ ከ2 እስከ 3 ሜትር ይዘረጋል። በአይን አይታይም። አሁን ዓለሙ ያለው መሳሪያ ይዞታል። በእኛ ወ ነው የምንለው፣ ዋዌ ወ። ኤሌክትሪክንም መግነጢስንም ያዋህድና ላይ ላይ ይከብሃል ማለት ነው። ልክ እንደ ቀስተ ደመና አይነት ቀለም ነው። ቀስተ ደመናዊ ቀለም ያለው ነው። ቢያንስ ሰባት ክፍል ያለው ብርሃን አለን ውስጣችን። ለምሳሌ ቅዱሳን ስዕል ስትመለከት አለ ቢጫ አክሊል ይደረጋል። የሰውነት ብርሃን አለ። ከላይ ደግሞ ያው የድል አክሊል አለ። ምንድን ነው ይሄ የሚለው? እያንዳንዱ ለምሳሌ አንድ ሰው ከኋላ ይቆማል። አልነካህም አንተን ግን ይከብድሃል። ለምን ይከብድሃል? እሱ ኃይል ከአንተ ኃይል ጋር እንትን ይላል፣ እንደዚህ ይያያዛል፣ ጊዜ እንትን ይላል። በባስ የሚሄዱ ሰዎች፣ በባቡር የሚሄዱ ሰዎች ደክሟቸው ነው የሚገቡት። ያንተ biomagnetic field ከዛ እስከዛ ተነካክቶ ተነካክቶ በጣም ብዙ ነገር ነው። ስለዚህ መፍትሄው መታጠብ ነው። ከተፈጥሮ አሁን ይሄን ቻርጅ የምታደርገው ይሄን ከ2 እስከ 3 ሜትር ያለው በተለይ የልብ ጠንካራ ነው። ልብ በጣም አፍቃሪ፣ ልብ ሰላማዊ፣ ልብ በጣም ወዳጅ ከሆነ በጣም strong ነው ኃይሉ ከአይምሮ የበለጠ በብዙ እጥፍ የሚበልጥ ነው።
ይሄ ልብ አካባቢ ያለው ግን ከ2 እስከ 3 ሜትር ነው። ይሄን አሁን በምን ኃይል ታገኘዋለህ? ከተፈጥሮ፣ ከፀሐይ፣ ከጨረቃ፣ በባዶ እግር በመሄድ እና ደግሞ የተቀበልከውን ደግሞ ማስተላለፍም ትችላለህ ለሌላው። ይሄ በጣም ትልቅ ኃይል ነው። ለዚህ ነው ሰውን ስታቅፈው አንዳንድ የሚከብድሃል፣ አንዳንዴ ደስ ይልሃል። እቀፈው እቀፈው ይልሃል። ህፃናት እነሱ ጋር ደግሞ በጣም የጠነከረ ነው። ህፃናት ካልክ እነሱ ሲጀመር እስከ 18 ወር ድረስ በእኛ ድማህ እንለዋለን። ይሄ ራስ ቅል ይሄ በራቸው ተከፍቷል፣ አይዘጋም አይዘጋም። ምናልባት እሱ ለብቻው ማውራት ይቻላል እንጂ በእኛ አሻራ ምናምን የሚባሉ ነገሮች አሉ፣ እርግብግቢት። ይሄ ማለት ምንድን ነው? እዚህ ጋር ህፃን ሲወለድ ራሱ እግዚአብሔር በተፈጥሮ እንትን የአልማዝ ቅርጽ ያለው አራት ማዕዘን ያደርግበታል። እዚህ ጋር አለው፣ አንድ ህፃን አለው። ከዛ እዚህ ጋር ደግሞ triangle አለው፣ ሶስት ማዕዘን እዚች ጋር። እታች ላይ ደግሞ triangle ኦቹ ኮድ ናቸው። ከዚህ እንደዚህ ይላል፣ ከታች ያለው እንደዚህ ይገጥማል። መሀል ላይ ምን አለ? የጀርባ አጥንት አለ። እዚህ ጋር ሶስት ነው። ይሄ ቶሎ ነው የሚዘጋው። ይሄ ግን ትንሽ እስከ 18 ወር ድረስ አባዬ እማዬ ምናምን እስኪሉ ድረስ ይቆያል። ለዚህ ነው ህፃናት አሁን ለምሳሌ ፈገግ ይስቃሉ፣ ፈገግ ይላሉ፣ በድንገት እንትን ይላሉ። ለእኛ ባዶ ነው እና ምን ይባላል? ኦ ማርያም አጫወተችው፣ መልአኩ መጣ ይባላል። ትክክል ነው። ምክንያቱም ንጹህ ናቸው፣ በጣም ንጹህ ናቸው። ይሄ ራሱን ችሎ አንድ የህፃናት ፕሮግራም ማውጣት ይቻላል። ለምሳሌ ብዙ autistic ህፃናት እየተወለዱ ነው። ብዙ ጉዳዮች እየመጡ ነው። በጣም ጨምሯል ነገሩ። ምንድን ነው ይሄ ነገር ማሰብ ያስፈልጋልና በጣም በተቻለ አቅም እስከዛ 18 ወር ለልጅ ሞባይል መስጠት አያስፈልግም። እጅግ አደገኛ ነገር ነው። እጅግ እንደ portal ናቸው። Evil ም ሊገባ ይችላል። ቅዱሱም እንደ አንቴና ነው እና የፎንታሌው እዚህ ጋ ያለው አራት ነው። የእሳትን፣ የውሃን፣ የመሬትንና የነፋስን ኃይል የያዘ ነው። እዚህ ጋ ያለው ሶስት ማዕዘን ነው። የልብን፣ የቃልን፣ የስትንፋስን። ስለዚህ እነዚህ የሚዘጉበት ጊዜ አለ። እስኪዘጉ ድረስ ህፃናት መንፈስ ሊያዩ ይችላሉ፣ መልአክ ሊያዩ ይችላሉ፣ ቅዱስ ነገር ሊያዩ ይችላሉ። At the same time evil ም። ስለዚህ በጣም ይሄ ኃይልን ጠብቀህ ልጅህን ካሳደግከው በጣም ከብዙ መንፈስ የተጠበቀ። ወላጅ ይሄ ግንዛቤ ስለሌለው በአጠቃላይ ልጆቹ እየጠፉ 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 መጥተዋል። ባድ ኃይል ነው ይሄ፣ አንቴና ንጹህ ናቸው። ለዚህ ነው እንደ ህፃናት ካልሆናችሁ ይላል ገቡ መንግስተ ሰማያት። Even ለስራ ምሳሌ በክርስትናው እምነት በስርዓተ ቁርባን ህፃናት ይቀድማሉ። ለምን ይቀድማሉ? እንደ መላእክት ናቸው። ከአስተዋዮች ሰውረህ ለህፃናት ስለገለጽክላቸው አባቴ አመሰግናለሁ ይላል። በጣም ትልቅ ቦታ ነው ይሄና ይሄ ትልቅ የኃይል ማህደር ነው። ስለዚህ እነዚህ ሁሉ ለሰው የተሰጡ እግዚአብሔር በተፈጥሮ ለእኛ የሰጠን። ስንቶቻችን ባትሪያችን ደክሟል፣ ቻርጅ እናደርገዋለን አናደርገው? ዝርዝሩ ጉዳይ በጣም ሰፊ ነው።